ጤና ይስጥልን የአሃዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሃዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
ግንፍሌ የቆየሁት ለ3 ቀን ያህል ብቻ ነበር። በዚህች አነስተኛ ቀን ጋንጩርን አግኝቼዋለሁ። ትምህርቱን አቋርጦ የአብዮታዊ ፖሊስ አባል ሆኗል። ብሔራዊ ውትድርና እንዳይወስዱኝ ነበር፣ ግን መዝመት የቀረልኝ አይመስለኝም አለኝ። እንዴት አልኩት። የአብዮታዊ ፖሊስ አባላትም ወደ ሰሜን እንዲዘምቱ ተወስኗል ይባላል። የሐዘን ድባብ ያጠላበት ጨዋታችንን ለመሸሽ አሁንም ድንጋይ ትወረውራለህ ስል ጠየቅኩት። የት ይቀራል አለኝ እየሳቀ። አትለኝም። አንዳንድ ቀማኞች ሲሮጡ የምደርስባቸው ካልመሰለኝ አንድ ሶስቴ ፈንክቻቸው ያመልጣሉ። ሁለታችንም ከልብ ሳቅን። እህቱ ማናሉ እኔ ከግንፍሌ እንደወጣው ሰሞን ጠፍታለች። እስካሁን የት እንዳለች እንደማይታወቅ ጋንጩር አጫወተኝ። ጋሙዳ አባቱ ጦር ሜዳ ስለሞቱ ወደ አብዮታዊት ኩባ ተወስዷል። ይህን ስሰማ የጋሙዳ ወጋው ጨዋታ ዓለም አቀፍ ይዘት እንደሚኖራት አስቤ ሳኩኝ። ይህኔ ኩባዎቹን ወጋው ጨዋታ አስለምዷቸው ይሆናል። አሰፋ ጤሪሪ፣ ሲንጢ፣ ሙቄና ቀጮ ደህንነታቸውን ብሰማም አላገኘኋቸውም። በመጨረሻ ስፈራ ስቸር ስለ ንጹሕ አነሳውበት። አባቷ ሞተው እናቷ መጥፋታቸውን ነገረኝ። ከፍተኛ ሐዘን ውስጥ ያለች መሰለኝ ሲል ጨመረ። የማግኘት ጉጉት ቀሰቀሰብኝ። የጠዋት ተማሪ ስለሆነች ከሰዓት በኋላ ብንሄድ እናገኛታለን። ከበረንዳው ላይ አትጠፋም፣ በተለይ ወደ አመሻሽ አካባቢ። እንዲህ ያለ ታሪክ እየተከታተለ መሆኑ አስገረመኝ። አንድ እግሩ አብጦ ይሆን ስላሰብኩኝ። ንጹሕ ናፍቆት፣ ንጹሕ ናፍቆት በተፈራራቂነት የሕይወቴ መለያ ሆነው ሊቀሩ ይሆን? ንጹሕን ለማየት ጓጓሁ። አመሻሽ ላይ ወደ ንጹሕ ቤት እንድንሄድ ጋንጩር መጣ። መንገድ ላይ እማማ ይጋርዱን አየኋቸው። በፈገግታ ጠርተው አገላብጠው ሳሙኝ። ከኋላቸው ባላቸው አይጠፉም። በክፉ ዓይናቸው አዩኝ። ወይዘሮ ይጋርዱ ቀስ ብለው ባሌ አሉኝ። አርጅተዋል። ፊታቸው ዘብቧል። የልጅነት ገጠመኜ ትዝ ብሎኝ አፈርኩ። ምን ሆንክ ፊትህን እ ደሞ አደክ። ሌላ ሰው ማግኘት ስላልፈለግኩኝ በአሳባሪ ወደ ቀበና ወንዝ አመራን። ግንፍሌ ወንዝ እኔን ስታይ ጭራዋን የቆላች መሰለኝ፣ እንደ ወዳጅ ውሻ። ብርዱን አልቻልኩትም። ጥርሴ ይንገጫገጫል። ያኔ ቢሆን ኖሮ ወደ ንጹሕ ቤት መንገድ ስንጀምር ልቤ ክፉኛ ይደልቅና እግሬ ይተሳሰር ነበር። ዛሬ ልቤ የት እንዳለች አላውቅም። ይሁንና በልቤ ፋንታ ጉጉት ጉሮሮዬ ላይ ተሰንቅሯል። ምን መስላ ይሆን? እንዴት ያለ ባህሪ አዳብራ ይሆን? ብዙ የሆኑ ጥያቄዎች። የእኛ ተተኪ ልጆች ያኔ የነበርንበት ዕድሜ ላይ ሆነው ከግንፍሌ እስከ ቀበና ጣል ጣል ብለው አየው። ከገዛ የልጅነት ዘመኔ ጋር ተነፋፈኩኝ። እነ ንጹሕ ቤት ስንደርስ እንደተባለው በረንዳ ላይ ሆና ማዶ ማዶውን ስታጤን አገኘኋት። የማታ ጀንበር ከፊቷ የፈለቀች ትመስላለች። እኔን ስታየኝ ወዲያው አልተከሰትኩላትም። ጋንጩርም ብላ ከበረንዳው ወረደች። የደረሰች ልጃገረድ ሆናለች። ፊቷ ድንቡሽቡሽ እንዳለ ቢሆንም ሰውነቷ ሙትት ብሏል። የፊቴ መጎሳቆል ተጨምሮበት ስላደግኩና የጎረምሳ መልክ ስላበቀልኩኝ ሳይነገራት ልታውቀኝ አልቻለችም። ይገርማል። የልጅነት ምስልህ አብሮኝ ነው። እንዲህ መለወጥህን ግን ልጠረጥርህ እኮ አልቻልኩም። ይገርማል። ምስልህ እንዳለኝ ታውቃለህ? ስትል ጠየቀችኝ። ከዚህ የተሻለ ሞቅ ያለ ሰላምታ ጠብቄ ስለነበር ጥቂት ቅር አለኝ። ኧረ አላውቅም። እኔ የሌለኝን ምስል አንቺ ከየት ታመጫለሽ? አልኳት። ልጆች ሆናችሁ አጎቴ ሲስላችሁ ትዝ አይልህም? አዎ አስታውሳለሁ። እሱ ስዕል አለኝ። እንደውም ኑ ግቡ ላሳያችሁ። ፈቃደኛነታችንን ሳታረጋግጥ ቀድማን ወደ ግቢው ዘለቀች። ተከተልናት።
ከትልቁ ቤት ጎን አግድም የተሰሩ አራት ያህል ክፍሎች አሉ። አንዱን ክፍል ከፍታ ገባች። ከውስጥ ሆና መስኮቱን ከፈተችና መብራቱን አበራች። ኑ ኑ ግቡ። ንጹሕ ያለ ዱርዬዎች የድሮዋን ልትሆን እንደማትችል ገባኝ። ክፍሉ ጠባብ ነው። የተደራረቡ የአቡጀዲ ስዕሎች ግድግዳ በመደገፍ ቆመዋል። አንድ ጆንያ መሰል ሱፍ ኮት ተሰቅሎ አየው። አየሩ ቀለም ቀለም ይሸታል። የቀለም ማዋሃጃ ጣውላዎች አንድ ሶስት ቆጠርኩኝ። የደረቁ ብሩሾችም አሉ። ወለሉ በተለያዩ ቀለሞች ተዥጎርጉሯል። ይሄውላችሁ አለች። አንዳንዱን ስዕል እየነጠለች ካየች በኋላ አውጡት፣ እዚህ ግድግዳ ላይ አስደግፉት። የቀበና ወንዝ፣ የዚያን ዘመን ሁኔታችን ቁልጭ ብሎ ፊቴ ተደነቀረ። እያንዳንዳቸውን ልጆች መለየት አያዳግትም። የዘነጋኋቸው ውሃ ዋና ላይ ብቻ አገኛቸው የነበሩ ልጆችን እንኳን አስታወስኩ። ይሄ አንተ ነህ። ሆዱ ላይ የተዘበታተለ ሹራብ አድርጌያለሁ። ከሰዓሊው ጎን የቆመችውን ንጹሕ እያየው ሳይሆን አይቀርም። የዋና ጨዋታው ግድ የሰጠኝ አይመስልም። ያኔ እንዴት ትንሽ መሆን ያስገረመኝ። ታዲያ ምን ሆኜ ነው ንጹሕን እንደዚያ እወዳት የነበረው? ገረመኝ። ሌሎችም አሉ አለች ንጹሕ። አይኖቿ ይሸሹኛል። ዋሽታይ መሆን አለበት እንጂ ይህን ግትር ያለ ትዝታ እያየች ኖራ ምንም አይነት ትዝታ ሳይኖራት አይቀርም። ስዕሎቹ መካከል መንጎዳጎድ ጀመረች። እስኪ ይሄን አንሱልኝ። አዎ ሳቡት አለች። የልጅነት ምስላችንን ለማላቀቅ ቀና አደረግኩት። የጨረፍታ እይታ ይሁን እንጂ ዘላለማዊነት ካለው ምስል ጋር አፋጠጠኝ። እስኪ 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 ብዬ መዘዝኩት። ነጥዬ ግድግዳ አስደገፍኩት። ልክ ነበርኩ። አንድ ጊታር የያዘ ሰው እንደ ቆመ ጆሮውን የጊታሩ ሳጥን ላይ ለግቶ ይጫወታል። አጠገቡ አንዲት ኩርምት ያለች ሴት በምትዘፍነው ዘፈን ተመስጣ አፏን ገርበብ አድርጋ ትታያለች። ጸጉሩን ፕሪስሊ ተቆርጧል። ከስር የሙዚቃ ገበያ የሚል ጽሑፍ ሰፍሯል። ማን? ምን? የት የት ነው የተሳለው? ማንሳ? ተንተባተብኩ። ንጹሕ በግዴለሽነት አይታ አጎቴ ሊያስተምር የሄደበት ገበያ ውስጥ ያየውን ነው እዚህ መጥቶ የሳለው አለች። እሷ እንዲታይላት የፈለገችው የእኛ የልጅነት ምስል ስለሆነ ወደዚያው ተሸጋገረች። ስዕሉን ደግሜ ያየሁት። አባቴ ጸጉሩንና ጊታሩን አግኝቷል። ሴቷ ማናሉ ስለመሆኑ አልተጠራጠርኩም። የጸጉሯና የፊቷ አለመግጠም ሁኔታ ምስሉም ላይ ይታያል። ውስጤ ቀርቶ የነበሩ ጥቂት ጥያቄዎች፣ ጥቂት ዕዳዎችና ጥቂት ሸክሞች ተሟጠው ሲነጥፉ ታወቀኝ።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁን። የብርሃን ፈለጎች።